ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ወደ እናንተ የሚደርሰው የብስራት ሀተታ ዝግጅታችን እንሆ ተጀምሯል። በዛሬው ዝግጅታችን ከታዋቂው እግር ኳስ ተጫዋች ስምኦን አባይ ጋር ቆይታ የማደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ተጫዋች እና አሰልጣኝ ስምኦን አባይ፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ?
እረፍት እንዴት ነው?
እረፍት ጥሩ ነው። እንግዲህ ያው ሲበዛ ያሰለቻል እንጂ ጥሩ ነው። ማረፍ ያለ ሆኖ ሲበዛ
ማረፍ እኮ አንዳንዴ የስራው ባህሪ ነው አይደል?
አዎ፣ ብዙ ስራውም stress ስላለው አንዳንዴ እረፍትም ያስፈልጋል። በሚቀጥለው ስራ ለመዘጋጀት እረፍት ያስፈልጋል። ሲበዛም ደግሞ ከ system ኡና ከስራው ትንሽ ራቅ ልትል ትችላለህ። በአጠቃላይ ግን እረፍት የሚጠላ ሰው የለም። ጥሩ ነው እረፍት፣ እግዚአብሔር ይመስገን።
እንዴት ነው ግን እያሳለፍክ ያለው? ማረፉ ባይከፋም ነገር ግን የምታርፍበትን ጊዜ ደግሞ በአግባቡ መጠቀም ያስፈልጋል እና እንዴት ነው እያሳለፍክ ያለው?
እውነት ነው። ያው በተለያዩ ነገሮች ልታሳልፍ ትችላለህ። ግን ካለህበት የስራ ሁኔታ አንጻር ስልህ coaching እስከሆንክ ድረስ በዛ ውስጥ ነው የምታሳልፈው። ያሉ ነገሮች አሉ፣ ውድድሮች አሉ፣ ምን አሉ። በተቻለ መጠን እነሱን በመመልከት፣ አንዳንድ ነገሮችን ደግሞ በማየት፣ በ social media እግር ኳስ ነክ የሆኑ ነገሮችን በመመልከት፣ እንዲሁም ደግሞ ጓደኞች አሉ፣ ከጓደኞቼ ጋር በመወያየት፣ ስለ ኳስ ነው ስላለሁበት ስራ ነው የምወያየው። ብዙ ጊዜ ከጎኔ ያሉ ጓደኞች አሉ፣ ከእነሱ ጋር በመወያየት እና በተረፈ ደግሞ የውጭ ኳሶችንም በማየት ታሳልፋለህ። ስለዚህ ተያይዞ ያለ ነገር ውስጥ ነው እያሳለፍኩ ያለሁት በስራዬ ተያይዞ።
ግን አብዛኞቹ ጓደኞች ግን እኮ የውጭን እግር ኳስ በጣም የሚወዱ ናቸው።
አዎ፣ ይገርምሃል።
በተለይ ብሩክ የሚባል የማንቸስተር ደጋፊ አለ።
እሱ የቅርብ ጓደኛዬ ነው በጣም። እና የሚገርም ነገር ኳስ ተጫውቶም አያውቅም፣ ግን በኳስ ላይ ያለው እውቀቱ ይገርመኛል። ጥሩ ነው በጣም ስለሚከታተል። አንዳንዴ እግር ኳስን አፍቅረህ ዝም ብለህ ታድጋለህ ብትጫወትም ባትጫወትም። ስለዚህ ጥልቅ የሆነ ነገር ያውቃል ስለ ኳስ ብዬ አስባለሁ። ስለሚያነብ ምን ስለሚል የተሻለ ግንዛቤ አለው። ስለዚህ ከእሱ ጋር አሁን ብዙ ነገር እንወያያለን። ብዙ የሀገር ውስጥ አይመለከትም ነገር፣ በእኔ የተነሳ ግን አሁን የሀገር ውስጥ ያሉትንም ነገሮች ኳሶች ይከታተላል እና ከእሱ ጋር ብዙ ውይይት አረጋለሁ። እረፍቱን የሚገርም ነገር አልደበረኝም። ከእሱ ጋር ሆኜ ብዙ ነገሮች እንትን ስለማድረግ።
የሚገርም እኔም እንግዲህ አንዳንድ ጊዜ አልፎ አልፎ ቢሆን አገኘዋለሁ እና ሁል ጊዜ ሲያወራው ግን አንዳንዴ አሰልጣኝም ይመስለኛል እና ስለ እያንዳንዱ ቡድን አሰልጣኞች የጨዋታ መንገድ በደንብ ያብራራል። አንድ ነገር ስትለው ቶሎ ብሎ ስልኩን ከፍቶ ብቻ እዛ ውስጥ ፈላልጎ ቶሎ በማምጣት በጣም ፈጣን ነው።
አዎ፣ አንዳንድ ሰው አይቶ ነው የሚናገረው። ማየት ራሱ ትልቅ ነገር ነው። ከፍተህ ያሉትን ነገሮች አንብበህ ተረድተህ ወይንም ተርጉመህ ወደኛ አምጥተህ ያንን ነገር መናገር ትልቅ ነገር ነው ብዬ አስባለሁ። ቅድም እንዳልኩ የሀገር ውስጥ football ላይ ብዙም አልነበረም እሱ። አንዳንዴ እንደውም ተው ስለ ሀገር ውስጥ እኔ ስለማቅ እሱ ተው እለዋለሁ። እሱ ያው ብዙ የአውሮፓዎች ስለሚከታተል በዛ ውስጥ በዛ አይን ውስጥ ሊመለከት ይፈልጋል። አንዳንዴ ግን ያ አይደለም፣ የእነሱ ሌላ ነው፣ የእኛ ደግሞ በጣም ሌላ ነው። ስለዚህ እዛ የተነሳ እንዳልኩ አሁን ግን ያው ይከታተላል። ቆሟል ወይ አሁን international game እንደዚህ እንደዚህ ነው ምናምን እያለ ሁላ ይጠይቀኛል፣ እናወራለን። ስለዚህ ምንድን ነው አንዳንዴ እረፍት በምትወስድበት ሰዓት እንትን የሆነ እረፍት አለ። ሲበዛም ይሄ በቃ ቁጭ ማለትህ እንትን የሚልህ ነገር አለ አይደል? እንዲህ አይነት ነገሮች ካሉ ግን በየጊዜው ቢበዛም
ከስፖርቱ እንዳትርቅ አዳዲስ ነገሮች ሲኖሩም እኮ እሱ ብዙ feed ያደርግሃል።
ይልሃል። አዎ፣ ብዙም እንትን ስለሆነ ቅርብ ስለሆነ ያደርግሃል እና ጥሩ ሁኔታ እረፍቱ ያለፈ ነው ብዬ አስባለሁ።
እስኪ ስለ አሰልጣኝነቱ ወደ በኋላ ላይ እናነሳለን እና እስቲ ስለ ከኳስ ውጪ ስላሉ አንዳንድ ጉዳዮችን እናንሳ። እንግዲህ አንተ የመጣው ከድሬዳዋ ነው። ድሬዳዋ ደግሞ በእግር ኳስ በጣም የምትታወቅ፣ በርካታ እግር ኳስ ተጫዋቾችን ማፍራት የቻለች ሀገር እንደሆነች ይታወቃል። አሁን ላይ ግን ድሬዳዋ እንደ ቀደምት ስሟና ታሪኳ ተጫዋቾችን እያፈራች አይደለችም እና ለምን የሚለው ጉዳይ በጣም በጣም ይነሳል። በተለይም ብዙዎች እናንተ አንተ እና ኬኔዲ ደምሴን ብዙዎች ያስታውሳሉና ሲሞን ሲነሳ ኬኔዲ፣ ኬኔዲ ሲነሳ ደግሞ ሲሞን አብሮ ይነሳሉ። እንዲህ አይነት ነገር በየክለቡ አለና አንተ ስትነሳ አብሮ የሚነሳው ኬኔዲ ስለ አንተ ብዙ ነገሮችን አጫውቶኛልና ስለ ኬኔዲም ስለ አንተም እያነሳን እናውራ። የኬኔዲና የአንተ ግንኙነት ምንድን ነው?
አዎ፣ አመሰግናለሁ። ጥሩ ጥያቄ ነው የጠየከኝ። ድሬዳዋን በተመለከተ ብዙ ነገሮች አሉ። እንዳልከው ነው። ከኛም በፊት ከኛም በኋላ የነበሩ ተጫዋቾች ነበሩ። ድሬዳዋ እንደምታውቀው መሌ ብዙ ተጫዋች ለብሔራዊ ቡድን በማፍራት የሚታወቅ ሀገር ነው። ብዙ ተጫዋቾች ከድሬዳዋ ወጥተው አዲስ አበባ ገብተው የሚጫወቱበት ጊዜ የነበረ ጊዜ ነው በፊት እና በጣም የተሻሉ ጥሩ የሆኑ ጥሩ ክህሎት ያላቸው ተጫዋቾች የምታፈራ ሀገር ነበረች ድሬዳዋ። ከዛም ውስጥ ደግሞ አንዱ እኔና ኬኔዲ ነን። እንዳልኩ በእኔና ኬኔዲ ዘመን ከእኔና ኬኔዲ ጀምሮ ብዙ ተጫዋቾች አሉ። ከእኔና ኬኔዲ በኋላ ደግሞ የመጡ ብዙ ልጆች አሉ። ከኛ በፊት ደግሞ የነበሩ ብዙ ልጆች አሉ። እንግዲህ የእኔና ኬኔዲ ግንኙነት ከክለብ በምንጫወትበት ጊዜ ብዙ ግንኙነት አልነበረንም። ድሬዳዋ ክለብ በምንጫወትበት ጊዜ።
አዎ፣ አንተ ኮተን ነህ፣ እሱ ድሬዳዋ ነው። ባቡር ነው።
የሚገርም ነገር እኔ መጀመሪያ ድሬዳዋ ጨርቃጨርቅ እያለሁ እሱ ቅዱስ ሚካኤል የሚባል team ነበረ። ከቅዱስ ሚካኤል ነው እሱ ወደ ባቡር የገባው። እሱ ቅዱስ ሚካኤል በሚጫወትበት ጊዜ ራሱ እኔ ድሬዳዋ ጨርቃጨርቅ ሆኜ ሳየው ይሄ ልጅ እኮ እላለሁ ለራሴ። እኔም ገና ወጣት ነበርኩኝ፣ ግን ያለውን ክህሎት ስታየው ከቅዱስ ሚካኤል የተሻለ team፣ ቅዱስ ሚካኤል ጥሩ ጥሩ ልጆች ያሉበት ነው። ግን
ሁሉ ጊዜ እንደ ፕሮጀክት ነው የሚታየው ለድሬዳዋ ባቡርና ኮተን።
አለቀ በቃ። አሁን እንደ ከባጀቱም አንጻር ከምኑም አንጻር በአንዳንድ ሰዎች እየተረዳ ያለ team ነበረ እና ግን ከዛ ውስጥ ብዙ ልጆች ወጥተው ባቡሩን አዎ፣ መብራት ኃይልም የገቡ ልጆች አሉ።
በጣም በርካታ ተጫዋቾች ወጥተዋል።
ከነዛ ውስጥ ደግሞ አንዱ ኬኔዲ ነው እና ከዛ በኋላ እንግዲህ ድሬዳዋ ምርጥ በነበረበት ጊዜ ነው የኔና ኬኔዲ ግንኙነት የሚጀምረው። ኬኔዲ በጣም ተጫዋች ነው፣ ቀላጅ ነው፣ ደስ የሚል ልጅ ነው። ከችሎታው ባሻገር ስለ ችሎታው ብነግርህ መቼስ ያው መሌም በደንብ ተመልክተዋል። አንዳንዴ እድለኛ ነኝ ብዬ አስባለሁ። እኔ በተጫወትኩባቸው ዘመኖች ውስጥ አብሬያቸው የተጫወትኳቸው ተጫዋቾች እድለኛ ነኝ በእግር ኳስ ሕይወቴ ከእነሱ ጋር መጫወቴ ማለት ነው። ከነዛ ተጫዋቾች ደግሞ አንዱ ዋነኛው ደግሞ ትልቁ ኬኔዲ ነው። ኬኔዲ ሳይጠገብ ከኢትዮጵያ የወጣ ልጅ ነው። አወጣጡም የጠፋበትን ሁኔታ ደግሞ ታውቃለህ መሌ። እና ቢኖር ኖሮ ጥርሱን እየፋቀ ነው የኢትዮጵያ መፋቂያ ይዞ ጣሊያን ላይ
ባዶ ኪሱን አንድ ብር ኪሱ ሳይኖር የጠፋ
የት ነው የምትሄዱት ብሎ እንደ ሰፈር ነው መጣው መጣው ብሎ ሄዶ በዛው የጠፋው ማለት ነው። እና አጠፋፉ ራሱ የሚገርም ነው። እና የሚገርም ነገር ቢኖር ኖሮ ያኔ የተሻለ በቃ ኢትዮጵያ ውስጥ የተሻለ ተጫዋች ይሆን ነበር ሳይጠገብ። እኔ ጠግቤዋለሁ አብሬ እየተጫወትኩ ማለት ነው። ለህዝብ ግን ሳይጠገብ ለድሬዳዋ
እኛ በደንብ አልጠገብነው።
አሁን ኬኔዲ ብለህ ስትናገር በዛን ዘመን የነበሩ ያዩ ሰዎች የተወሰኑ ሰዎች አዎ አስታውሰዋለሁ ባቡር ውስጥ የነበረ ምናምን የሚል ነው ያለው እንጂ አዎ እንዴ እንደዚህ ኬኔዲ እንዴ የነበረ ልጅ ምናምን የሚል የለም። አዎ ችሎታውን ግን አብረን የተጫወትን ከኔ ውጭ ሌሎችንም ብትጠይቃቸው ደግሞ ስለ ኬኔዲ ችሎታና ስለ ኬኔዲ ምን አይነት ተሰጥኦ እንዳለው በደንብ የሚነግሩ ነው። ስለዚህ ከዛ በኋላ ከድሬዳዋ ምርጥ በኋላ በደንብ ተግባባን። ታዳጊ ቡድንም ብሔራዊ ቡድንም ወጣት ቡድንም ስንመረጥ እንግዲህ አብረን ነበርን። ያው ከድሬዳዋ ስትመጣ አብረ ስለሆነ ጓደኝነታችን ደግሞ አብረን የጠነከረ ሆነና
ታዳጊ ቡድን አብራችሁ ተጫወታችሁ፣ ብሔራዊ ቡድንም ስትሄዱ አብራችሁ ሄዳችሁ
ምርጥም አብረን ነበርን። እዛ ጓደኝነታችን በደንብ ጠነከረ። ይበልጥ ደግሞ የኔና እሱ ግንኙነት በደንብ የጠበቀው ኬንያ ታዳጊ ቡድን 1987 ዓ.ም. ኬንያ ደርሰን ስንመጣ የበለጠ ጓደኝነታችን በደንብ ጠነከረ። ያው ብዙ ጊዜ
እዛ ላይ አንተ ኮከብ ጎል አግቢ ስትሆን እሱ ብዙ ኳሶች ሰጥተዋል።
ብዙ ኳሶች የሰጠኝ እሱ
ግን ካገባው የሳተው ኳስ ነው የሚበልጠው ይላል እሱ።
አዎ እውነቱን ነው። ማለት midfield ላይ የነበሩ ሰዎች እንትን ነው ያጋልጡሃል፣ የሚያጋልጡ ነበሩ። ያኔ ባዩ ሙሉ ነበረ፣ ኬኔዲ ነበረ፣ ሰለሞን ጭሪ የምትባል ጉምሩክ የተጫወተች ልጅ ነበረች። በጣም ባዩና ሰለሞን ግራኝ ናቸው። ኬኔዲ በሁለት እግሩ ነው የሚጫወተው። አሁን ሰጥተው ሳትመለስ ባዩ ሌላ ኳስ ይሰጣል።
እኔና በላያ በቃ እስኪደክመን ድረስ ነው ኳስ ይሰጡ የነበረው እና እውነት እውነት ነው።
ካገባው እኔ የሰጠሁት ብዙ ነው አለ፣ ያገባው ግን ትንሽ ነው።
አዎ እውነቱን ነው።
እና ይስታል አለ።
በደንብ ነው የሚሰጥ። በቃ ማለት ሲሰጡ ደግሞ ይሄ የማትጨነቅበት final pass አለ አይደል? አንተና በረኛ ብቻ የምትገናኙበት እንደዛ አይነት pass ነው የሚሰጡ ሶስቱም፣ specially ባዩም ሰለሞንም፣ ያው ኬኔዲ በጣም ለየት ቢልም ማለት ነው።
ኬኔዲ በጣም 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 የሚገርም የኳስ ክህሎት ያለው፣ እግር ኳስን በጣም ቀለል አድርጎ የሚጫወት፣ በአንድ ኳስ እኮ ሁለት ሶስት ሰው እኮ ኬኔዲ ማለፍ ይችላል እና ሲሰጥ ለሕዝብ በተለይ ለተመልካች በጣም የሚያዝናና እግር ኳስ ተጫዋች ኬኔዲ ነውና እንዳልከው ኢትዮጵያ ሕዝብ አብዛኛው የኢትዮጵያ ሕዝብ በደንብ አልተመለከተውም ኬኔዲን እና ያ ብዙ ጊዜ እኔንም ያሳዝነኛል።
እውነቱን ነው።
በርካታ ተጫዋቾችንም ሳናግራቸው በቅርብ የሚያውቁት በጣም በጣም ያዝናሉና ኬኔዲ እውነትም ሳይጠገብ የጠፋ በጣም ምርጥ ድንቅ ተጫዋች፣ በቀላሉ ወደፊትም እኔ እንጃ የሚተካ አይመስለኝም። ሁለት እግሩ ይጫወታል። አይምሮ በጣም ፈጣን ነው፣ ደፋር ነው። በጣም እግር ኳስን ቀለል አድርጎ ነው የሚጫወተውና በጣም የሚገርም እግር ኳስ ተጫዋች ነበር።
የሚገርም አንድ ጥያቄ
አንድ ጊዜ እንዲያውም ታስታውሳለህ፣ ቡናና ምድር ባቡር ሲጫወቱ ስቴዲየሙ ሙልት አለ እና አብዛኛው ሰው የገባው ኬኔዲና ካሳዬን ለማየት ነበረ እዛ ጨዋታ ላይ እና ያ ጨዋታ ብዙ አይረሳኝም እና ኬኔዲ ያንን ያውቅ ስለነበረ የሆነ ሰዓት ላይ ኳሱን ይዞ ሄዶ ካሳዬ ላይ ጠብቆት ላይንን ከቶበት ስቴዲየሙ ሁሉ ተነስቶ የጨፈረበት ጊዜ ሁሉ ነበርና ኬኔዲ በጣም አደርጋለሁ ካለ ማድረግ የሚችል ኳስ ተጫዋች ነው።
የሚገርም ካሳዬ ላይ ብቻ አይደለም፣ አሰግድ ነፍሷን ይማራትና አሰግድ ላይም እና አንዴ አትነጥቁትም ወይ ብሎ ነው ሄደው አሰግድ ሲነግረኝ ኬኔዲ አዎ ተናዶ ለምን አትነጥቁትም ብሎ ሲሄድ አሰግድም ሲመጣ አሰግድ ላይ እንትን ላይልን አበላው።
አሰግድ ተናዶ
ከዛ በኋላ አሰግድ ራሱ አልተጠጋም። በጣም ግን ምን እንደሚገርመኝ ታውቃለህ? ሰው በማንኛውም ደረጃ ሲፈጠር አንድ ነገር ይጎለዋል። ኬኔዲ ምንድን ነው ከእግር ኳስ የሚከብደውና የማይችለው ነገር ታውቃለህ?
ተላቅም
ቴስታ በህይወቱ መጥቶ አያውቅም። ስለ እውነት ነው የምነግርህ።
ለነገሩ ሲገጭም አይቼዋለሁ።
ድንጋይ ነው እንደሚወረወርልህ አልኩት። አንድ ቀን ቀላል ኳስ ሲመጣ እንዲህ ብሎ ሸሻት ኳስ፣ ድንጋይ እኮ አይደለም የተወረወረ ኳስ ነው አልኩት። ዞር በል እኔ ቴስታ አልመታም አለኝ። ቴስታ መጥቶ አያውቅም በህይወቱ። የፈለገ ነገር ቢመጣ የቴስታ ኳስ ቢመጣ ወደኋላ ሄዶ ኳሱን ያቆመዋል እንጂ ቴስታ ላይ ችግር አለ። ግን ያው ማንኛውም ሰው ሲፈጠር
እንደዛ በጣም የሚገርመኝ ግን ስለ ኬኔዲ በጣም ስለምወደውም ብዙ ነገሮች አስባለሁ እና ድሬዳዋ በሄድኩ ቁጥር ስለ ኬኔዲ የሆነ ሰውን ሳልጠይቅ አልመጣም እና ክለብ ከመግባቱ በፊት ኬኔዲ በጣም በጣም ስፖርት ይሰራ ነበር አሉ እና ከሚሰራቸው ስፖርቶች አንዱ አሸዋ ላይ ይህ የወታደር ክስክስ ጫማ አድርጎ ይሮጥ ነበረ እና ሁል ጊዜ አሸዋ ላይ በዛ ብዙ ስፖርት ይሰራልና ኳስም ሲጫወት በዛ ነው አሸዋ ላይ የሚጫወተው ይላሉ። እና በኋላ ለምንድን ነው እንደዛ የሚያደርገው ምናምን ብሎ ስል በአካል ብቃቱ ጠንካራና ብቁ ለመሆን ይፈልግ ነበረ እና በኳስ ትልቅ dream ነበረው ምናምን። አሁን ደግሞ በቅርብ ሄጄ ሲሄድ እንደዚሁ ስጠይቅ በኋላ ላይ ፍስሐ በጋሻውን አይቶ ነው እሱ ሳምሶን ጢሌ ምናምን፣ ፍስሐ በጋሻው በጣም በተክለ ሰውነቱ እንግዲህ ፍስሐ ማንም ያክለው የለምና ኢትዮጵያ የእግር ኳስ ተጫዋች አይመስልምና ፍስሐ ያንን ያደርግ ነበርና ኬኔዲ ልጅ ሆኖ ፍስሐን አይቶት ነበርና እኔም እንደ ፍስሐ ይሄ ጡንቻዬ እንትን መሆን አለበት በሚል ይሰራ ነበር አሉ። በነገራችን ላይ ኬኔዲ እኮ ሲጫወትም ይሄ ኪሎ እዚህ ጋ ያለው ጡንቻው በጣም ትልቅ ባቱ ምናምን ነገር እኮ ከዚህ ከወገቡ በታች በጣም ሙሉ ነው።
ባቱ ምናምን ይሄ
ከላይም ቢሆን ኬኔዲ ሙሉ ጠንካራ የሆነ ተክለ ሰውነት ያለው ነው። ሜዳ ላይ በቀላሉ ምትነጥቀው አይደለም፣ ኳሱን ሲሸፍን እኮ ከእግሩ የምታወጣው አይደለም እና በልጅነቱ በጣም ጠንካራ ሰራተኛ እንደነበር አስታውሳለሁ። ክለብ ከገባ በኋላ ግን እንደዛ አይነት serious ነት ግን አልነበረው።
ትክክል። ከአሰልጣኞች ጋርም ትንሽ የሚጋጨው የነበረው ያ ነው። እንትን ነው፣ fitness ኡን ያለመስራት ችግር አይደለም፣ አቅቶት አይደለም፣ ቸልተኝነት ስለሆነበት ነው እንጂ ቅድም ያነሳኸው ነገር አለ። ለምሳሌ እነሱ ሰፈር ሳምሶን ገዳዳው አለች፣ ሳሚ እግሩን አይተከዋል፣ ፍስሐ በጋሻውን አይተዋል፣ ጢሊን አይታቸው ወደዛ አካባቢ
ጢሌን አሁን በቀላሉ አታልፈውም ምናምን
እንደዛ ሰውነታቸው እንዳልከው በወታደር ጫማ የድሮ እዚህ boot ላይ ድረስ ያለው አሸዋ አለ።
እዛ ድረስ ያለው
በጣም ይሄ ብራዚሎች beach ዳር የሚጫወቱበት አሸዋ አይነት አለ አይደል? ድሬዳዋ እንደዛ አይነት ነገር አለ። እዛ ላይ በጣም ነው የሚሰሩት። እዛ ላይ ደግሞ መስራት አንደኛ fitness ን ያዳብርልሃል፣ ሁለተኛ እዛ አሸዋ ላይ fitness ሰርተህ ኳስ ከተጫወትክ በኋላ ደግሞ ደረቅ ሜዳ ላይ ስትሄድ ወይ ሌላ ቦታ level የሆነ ሜዳ ላይ ስትጫወት የተሻለ ነገር መስራት ትችላለህ።
ፍጥነትን በጣም ፈጣን ነው የምትሆነው፣ ጉልበት አለ።
ክለብ ከገባ በኋላ ግን አንዳንዴ
እንደዚህ አይነት ነገር እኮ በነገራችን ላይ ድሮ ላይ ነፍሳቸውን ይማር ዶክተር ወልደ መስቀል ኮስትሬ አንዳንድ ጊዜ ኃይሌን እርሻ ውስጥ ይዘውት ይሄዱ ነበር ይባላል። የኃይሌን ፍጥነት ለመጨመር ብሎ እርሻ ውስጥ ወስደውት እርሻ ላይ እንዲሮጥ ያደርጉት ነበረ የሚባል ነገር አለና እሳቸው ነው በጣም ትዝ ያሉኝ ይሄን ነገር ሲነግሩኝና፣ ግን ዞሮ ዞሮ ሁሉም የዛ አካባቢ ምንድን ነበር የሚባለው የነሱ አካባቢ ገንደ ቆሬ አካባቢ ያሉ ልጆች ብዙ ሞዴላቸው ግን የነበረው ፍስሐ በጋሻው ነበረና
እንደዛ ነው። እሱ ሰውነቱንም ስለሚያየው እና ክለብ ሲገባ ቸልተኝነት ነው፣ አቅቶት አይደለም። አሁን ለምሳሌ የመጀመሪያ 86 ወጣት ቡድን ተመርጠን ስንመጣ footing እንሮጥ ነበር ወደ አሰላ መውጫ አለ አይደለ? ያኔ እንዳሁኑ አስፋልቱ እንደዛ ጥሩም አልነበረም እና ወደዛ ወደ 10 ኪሎ ሜትር ምናምን እንሮጣለን። የመጀመሪያ ቀን አስታውሳለሁ ስንሮጥ ከኋላ ነው ቀስ ብሎ ነው የሮጠው፣ አቅቶት አይደለም። ከዛ ስዩም አባተ ነፍሱን ይማረውና በጣም ጮኸበት፣ ተናገረው ማለት ነው። በጣም ሲናገረው እኔ መሮጥ አቅቶኝ መስሎት ነው እንዴ አለ። እኔ መሮጥ እንደምትችል አውቃለሁ፣ ግን አትቀልድ፣ ልትቀነሱላት ትችላለህ ምናምን አልኩት። በሁለተኛው ቀን ሁሉንም ጥሏቸው ገባ። ቁም እስኪባል ድረስ እየሮጠ ማለት ነው። ቁም እስኪባል ሆቴል ነው፣ አዳማ ራስ ሆቴል ነው የቆመው። ቀድሟቸው ገባ። ከዛ ያው ስዩም እየቀለደ ነው ማለት ነው ይሄ ልጅ ማለት። ከዛ ነገርኩት፣ የቀለድክ እንደሆነ ነው የሚታሰበው፣ ስለዚህ ዝም ብለህ ስራ ምናምን አልኩት። እሺ ይላል። ሜዳ ላይም fitness ምናምን ስታሰራው ምናምን ይሰራና የሆነ ሰዓት ላይ ይሄ በቃ ቸል የምትለው ነገር አለ።
ማሾፍ በጣም ማሾፍ ይወዳል ኬኔዲ በመሰረቱ።
ውስጥህ እኮ አለ። ውስጥህ አለ እኮ፣ ውስጥህ አለ። ግን ይሄ በቃ ችላ ብለህ የምትሆው ነገር የለም። እንደዛ ነው እንጂ በቃ የማይሰለቸው እስከ መጨረሻ 2 ሰዓት ኳስ አጫውተው አይሰለቸውም። ሰው ላይ እየቀለደ dribble ላይልን እያበላ እንደዛ ነው የሚጫወተው። ያን ብቻ ነው አሟሙቀ
ተጫዋቾች በጣም ነው የሚናደዱበት ሜዳ ላይ እኮ።
የመጨረሻ እንደ አንተን ለማናደድ እኮ ፈልጎ አምጥቶ እንደዚህ እየሳበ እግሩ እንደማይተዋል እንደዚህ ነው።
እንደዚህ ስሎ እንዲህ
ይመቻል በደንብ እንደዛ ለማድረግ። እንደዛ እያደረገ ንዴት ውስጥ ይከታል። ንዴት ውስጥ እየገባ በሄድክ ቁጥር ኳስ ለመንጠቅ የምታደርገው ጥረት ደካማ ነው የሚሆነው። ብልጥ መሆን መቻል አለብህ ኳስ ለመንጠቅ እንደ ኩኩሻ። ስለዚህ ኩኩሻ ያው የምታውቀው ነው። አሁን እኔ
አንተም ራስህ እኮ አንዱ ሜዳ ላይ ማታጫውት ለተከላካዮች በተለይ መከራ የሆንክ ሰው አንተም እንደዛው ነህ።
አዎ፣ እኔ መጫወትን ብቻ አይደለም፣ እኔ ንግግርም እናገራለሁ።
እኮ አንተ ትናገራለህ እኮ፣ አታጫውትም።
አዎ፣ በተለይ አሁን እንደዚህ የምመታ ከሆነ የኔና የዮርዳኖስ ባህሪ በጣም የተለያየ ነው። ዮርዳኖስ
ዮርዳኖስ በጣም ስትመታውም ተነስቶ ይሄዳል እንጂ አይናገርም።
እኔ ከመታኝ የሆነ ነገር ተናግሬ ነው የምሄደው፣ ግን ተጠቅሜበታለሁ። ለመጥፎ አይደለም። አንድ ነገር ሜዳ ላይ ሆነ ስትጫወት የሚያስቸግር ሰው by any means የሆነ ነገር አድርገኸው እሱን ለማለፍ የምትሞክረውን ነገር ታደርጋለህ። እኔ ስናገረው የሚናደድ ከሆነ አሪፍ ነው ለእኔ፣ በቃ ይረሳዋልና እኔ ጋ ነው ያለው እሱ ኳሱን ትቶ እኔ ጋ ነው ያለው። እኔ የዛን ሰዓት መጠቀም ያለብኝን ነገር እጠቀማለሁ። ግን ያው አሁን ላሉት ተተኪዎች እንደዛ አይነት ነገር ጥሩ ነው ብዬ አላስብም። ያኔ የራሴ የሆነ ነገር ስለፈጠርኩ ነው እንጂ ያው ንግግሩ መጥፎ አይደለም፣ ለመጠቀም ያህል።
ፍስሐን ምንድን ነበር ያልከው? ፍስሐ ፊሽ በኋላ ድሬዳዋ ከተማ ማሰልጣኝ ሆኖ ነበረና የድሮ የምድር ባቡር ተከላካይ።
አዎ፣ የሚገርም ነገር አንዴ ብሔራዊ ቡድን ተመርጬ ስመጣ ብሎን ጫማ ምናምን ይሰጠናል እኛ። እኔ በብሎን ጫማ አልጫወትም፣ ብረት ነው እና ያው በዛኛው በላስቲኩ ስለምጫወት ባቡር የሚጫወቱ ልጆች ደግሞ defense ኦቹ ደስ ነው የሚላቸው ብሎን ጫማ። አስፋልት ላይ በብሎን ይጫወታሉ። አስፋልት ላይ፣ አስፋልት አሁን ይሄ አለ አይደለ? እዚህ ላይ በብሎን ጫማ አይከብድም፣ ቋቋ ነው የሚለው እንደ እንትን ጫማ፣ heel ጫማ እና ለእነሱ ነው የምንሰጣቸው። እኛው ፍስሐ ደግሞ ደስ ነው የሚለው።
ፍስሐ ደግሞ በደንብ
ከዛ ባቡርና ኮተን ስንጫወት እንግዲህ ከሜዳም ውጭ በጣም ጓደኛሞች ነበርን። ከዛ መታኝ። ሲመታኝ እዚህ ጋር በብሎኑ ቁርጭምጭሚቴ ላይ መታኝ። ቀስ ብዬ ጠጋ ብዬ ሂጄ በእግር እንዳትጫወት ብዬ ጫማ ባመጣልህ ራሴን ትመታኛለህ አልኩት።
አንተ ጫማ ነው የመታኝ በሰጠው ጫማ።
ነቀለ። ከዛ በኋላ በቃ እንዴት ይጫወት እንደፈለግኩ ሆኜ ጎል አግብተንባቸው ሁለት ጎል አግብቼ 3-1 አሸነፍናቸው።
እሱ ላይ እየሄድክበት።
በሱ በኩል ነበር በቃ ማልፍ። እሱ ከዛ በኋላ በቃ የሚያስበው በቃ ሲወጣ ጓደኛ አይደለም እገለዋለሁ፣ መተዋለሁ ምናምን ነው እንጂ እንዴት አድርጌ ስምኦንን ላቁም ምናምን አልነበረም ሲል የነበረው። ያ ለእኔ ጠቀመኝ ገባ። ግን በቃ ሲያልቅ እኮ አቅፌው ነው በቃ ቅድም እንዲህ ብለኸኝ ምናምን ምናምን ይላል እንጂ ጓደኛዬም ስለሆነ
ሲያልቅ ቶሎ ብለህ ሄደህ ተባብላችኋል።
አዎ።
ቶሎ ብዬ ሄጄ ነው የማቅፋቸው። ጁንዲ ብቻ ነው ዞር በል ካጠገቤ ምናምን የሚልህ እንጂ።
ጁንዲን አትፍሩት። ለምንድን ነው?
ያው ጁንዲ እንትን ነው፣ ገብቶሃል አለ አይደለ? ትንሽ ከኛም senior ነው። በቃ ይሄ የካፒቴን አይነት ነገር አለው፣ ገብቶሃል። ያው እኔ ምርጥ ስንሆን ነው የምንገናኘው እንጂ እሱ ባቡር ነው የሚያሰለጥነው። ምርጥ ስንሆን ከኬኔዲ ጋር ነው ሁሌም።
ከኬኔዲ ጋር ነው ሁሌ።
ያው ይነግረኛል ያለው ነገር ቢሆንም ያው ብዙ ጊዜ እሱ ብሔራዊ ቡድንም ስለተመረጠ ወጣት ቡድንም ምናምን ካፒቴንም ነበረ፣ የአምበልነት ነገር ስላለው ትንሽም senior ስለሆነ ስለሚከበር እንደዛ ነው እንትን የምንለው። ለዛ ነው።
ኬኔዲ ግን ያሰቃየው ነበር ጁንዲን አይደለ? በጉልበት አይችለውም፣ በኳስ ግን ያሰቃየዋል።
አዎ፣ ማንም አያሰቃየዋል። ኬኔዲ እኮ ደስ የሚልህ ደግሞ ምንድን ነው?
አሩጦ አሩጦ ይገለዋል እኮ ጁንዲን አይደል?
አዎ፣ አሸናፊና እንትና የሚል አንድ አይነት ባህሪያቸው እንትና ኬኔዲ በዚህ ነው። አሸናፊ ኳስ አሰጭኝም ወይ አጥቂ ሆነ ስጭኝ ብለህ ከጮክበት እሰጥሃለሁ፣ ግን በኋላ አትስጠኝ እንዳትለኝ ነው የሚልህ። በተደጋጋሚ ይሰጥሃል፣ ትደክማታለህ። ካላገባ ራስን እንትን የምትለው assist ለማድረግ አሸናፊ ጋር ችግር የለም። ኬኔዲም እንደዛው ማለት ነው። ስለዚህ ስጡኝ ስትላቸው perfect ጨራሽ መሆን አለብን፣ እነሱ የሚሰጡህን ኳስ ማለት ነው። ካልጨረስክ አንተን ነው ሰው የሚወቅስህ እኮ፣ ይሄ እያገኘ እየሳተ ምናምን ምናምን ነው የሚባለው። ስለዚህ እኔ አሁን አስታውሳለሁ ለጁንዲ ይጥልለታል፣ final pass ይጥልለታል፣ ያገባል። ቅድም እንዳለህ ነው። ጁንዲም ብዙ ኳስ miss ያደርጋል፣ ብዙ ያገባል፣ ብዙም ኳስ miss ያደርጋል። ያ ከምን የመጣ ነው? ከ midfield ኦቹ ከነ ኬኔዲ ከሚሰጥ ኳስ የተነሳ ማለት ነው። እንደዛ አይነት ነገር ስላለው assist ም ማድረግ ጎበዝ ነው፣ ሰው መቀነስም ጎበዝ ነው። ብዙ በቃ midfield ላይ ያሉትን ስራዎች መስራት ያኔ በነበሩ ልጆች።
ስዩም አንተና እሱን በጣም ይወዷችሁ ነበረ።
አዎ፣ የሚገርም ነገር ያው ስዩም 2 ወር ይወድህና አንድ ሳምንት ሊጠላ ይችላል። የራሱ ባህሪ ነው። አንድ ሳምንት ደግሞ ይጠላል፣ 2 ወር ይወድህና። ስዩም ጠልቶት ተናግሮት የማያውቀው ትንሿን አንዋርን ብቻ ነው። ትንሿን አንዋርን በታሪክ እኔ እስከማውቀው ድረስ በታሪክ ትንሿ አንዋርን ተናግሮት አያውቅም፣ እኔ እስከማውቀው ድረስ ማለት ነው። እንጂ ሁላችንንም የሆነ ነገር ካበላሸ እንደ እንትና አይሁን እንጂ፣ እንደ ሀብተወልድ አይሁን እንጂ ሁላችንንም ይናገራል። ግን specially ያው እኔ ደግሞ የሚገርም ነገር አባቴ ሲጫወት፣ ያው ስዩም ጊዮርጊስ ሲጫወት ነበር። የኔ አባት ሲጫወት ድሬዳዋ ጥጥ ማህበር፣ ያኔ ጥጥ ማህበር ነበር የሚባለው። በዛም ስለሚያቀኝ በቃ የአባይ ልጅ ነው ምናምን ተብሎ በዛም ስለሚያቀኝና ያለኝም ነገር ጥሩ ስለነበረ በዛ ሁለታችንም ከድሬዳዋ፣ ያው ድሬዳዋ ብዙ ተጫዋች ይፈራል የሚለው ነገር ከድሮም ስላለ እኔና ኬኔዲን ያው በጣም እንትን ይለን ነበር።
እሱ ብቻ ሳይሆን ካሳሁን ተካ በተለይ ለአንተ በጣም የሚንከባከብ ነበር። ያው ካሳሁን በነገራችን ላይ ከአባት ጋር አብሮ የተጫወተ፣ ካሳሁንም አባትህን በጣም የሚያደንቀው የሚወደው ሰው እንደነበረ አንድ ወቅት ላይ አጫውቶኛል። ነገር ግን አንተ ስለ አንተ እናውራና አንተም እንደዚሁ ካሳሁን በያዘው ወጣት ብሔራዊ ቡድን ውስጥ ሆነ የጠዋት ልምምድ ላይ አትገኝም ነበር። ለምንድን ነው?
አዎ፣ ብዙ ጊዜ የሚገርም ነገር ጠዋት ጠዋት በጣም ነው የምተኛው፣ አልነሳም። ግን ወጣት ቡድን አይደለም፣ የሚገርም ነገር ዋና ብሔራዊ ቡድን ዲአፍሪክ ነበር።
ዋናው ካሳሁን ይዞ ዋናው
እኔ በጣም የሚገርም ነገር እድለኛ ነኝ። የመጨረሻ እንደውም ያው ወጣት ሆነን ብዙ ነገር አይተናል እኛ ቀድመን መዝናናቱንም ምናምን ምናምን።
መዝናናቱ ላይ በጣም ኃይለኛ ናችሁ ሁለታችሁ።
በጣም ነበር የምንዝናናው። ምንድን ነው ያ ነገር ትክክል ነው ብለህ ሳታስብ አንዳንዴ ይመስለኛል ጠንካራ ነገር አይገጥመኝም ብለህ ስታስብ ቀለል ታደርገዋለህ ነገሩን። ገብቶሃል? ምን ችግር አለ ነገ ገብቼ እጫወታለሁ የሚለው ነገር ይኖራል። ያው ትክክለኛ ነገር ነው ብዬ አይደለም በአሁን ዘመን መማሪያ ነው ብዬ አስባለሁ።
ያለው ለመማሪያ ስለሆነ
እና ትዝናናለህ። ስትዝናና ግን ጠዋት miss የምታደርገው ነገር ሊኖር ይችላል። እና ብዙ ጊዜ እኔ እንቅልፋም ነኝ። ጠዋት ጠዋት በጣም ነው መተኛት የምወደው። ጠዋት በጣም ተኛለሁ እና ስራ ከሌለኝ ማለት ነው። ስራ ካለ ግን ግድ ነው እንትን ትላለህ። እና ብዙ ጊዜ ያኔ የሚገርም ነገር የማልነሳውም ከታዳጊ ቡድን መጥቼ ብሔራዊ ቡድን እንትን ወደ ላይ ስመጣ እዚህ ውስጥ ያመኝ ነበረ፣ እዚህ ውስጥ እያመኝ ነበረ እና ካሳሁንም በቃ ይሄ ነገር እረፍት ነው የሚፈልገው ምናምን ምናምን ስለሚለኝ እረፍት ቢባልም ግን መሄድ ነበረብኝ ሜዳ ላይ። እኔ ግን ጠዋት ጠዋት አልሄድም፣ እተኛ ነበር። ከሙሉጌታ ከበደ ጋር ነበርኩ እንዳውም ክፍል እና እተኛ ነበር ጠዋት ጠዋት። ስለምተኛ training ያመልጠኛል ምናምን ምናምን ነገር እና
አይ ክፈት ስትባልም አትከፍትም።
አልከፍትም፣ ለማንም አልከፍትም።
ቁርስ ውረድ ስትባልም አይ ቁርሴን ብሉና የእናንተን ሽሮ አምጡ ብለህ ሽሮ
አዎ፣ የሚገርም ነበር። ሆቴል ብዙ ጊዜ ስለማታገኝ ሽሮ ነው በቃ የምትበላው። ካገኘ በተለይ ሰራተኞቹ የሚበሉት ሽሮ አለ አይደል?
የእናንተን
ሰራተኞቹ እነሱ ይበላሉ፣ የእኛን ይበላሉ፣ እኛ የእነሱ እንበላ ነበር። የሚገርም ነበር። Specially እኔ በጣም ነበር እንጀራ የምበላውና ለእነሱ ስጧቸውና ለእኔ ሽሮ አምጡልኝ የእነሱን ብዬ እበላ ነበር። እዛ በዛ ነው እንደዛ ጠዋት ጠዋት እንትን አልልም ነበር። ግን ያው በዚህ አጋጣሚ ከካሳሁን ጋር መስራት ራሱ ትልቅ ነገር ነው። በጣም የሚገርም ነገር አባቴ ይነግረኝ ነበር። ካሳሁን ተካ ሲጫወት ብታየው ኖሮ ምናምን ይለኝ ነበር። ግን አየሁት አጋጣሚ በግራ እግሩ ከኛ ጋር ሲጫወት ምናምን በረኞች ሲያሰራ፣ እኔ ለማጋነን አይደለም፣ 10 ኳስ ተደርድሮ እንደዚህ ካሳሁን ተካ፣ እነ ደሳለኝ ጸጋዛ ምናምን ነበሩ በረኞች፣ በለጠ ነበረ እና 10ሩንም ኳስ angle angle ላይ ይመታል። 10ሩንም አይሳሳትም። እና ሲጫወት ስታየው pass ሲያደርግ እንደዚህ ኳስ ሲገፋ ምናምን አባቴ ያለኝ ነገር ቀይ ካሳሁን ምን አይነት ችሎታ እንዳለው ምናምን በቃ ትገረማለህ። አንዳንዴ እነሱ ሲያሰለጥኑ ቢቆጡህም ትክክል ናቸው ብለህ ትላለህ። ገብቶሃል? እንዴት እንደተጫወቱ ምን አይነት ችሎታ እንደነበራቸው ምናምን ታስበውና በቃ እነሱ አስተካክል ሲሉ ይሄን እንዲያርግ ሲሉ ለካ እነሱ በጣም በጣም በቃ እንዴ ለምሳሌ ነፍሱን ይማረውና አስራት ኃይሌ ሲያሰለጥን እኔ ባያሰለጥነኝም sit up ና push up ስሩ ብሎ ሲል እሱ ቀድሞ አሳይቶ ነው።
ተጽዕኖ ያደርግብሃል አይደል?
እሱ 30 ሰርቶ አንተ ታዲያ ስንት ነው መስራት ያለብህ? እንደ ቀላል አጠገብህ 30 ሰርቶ በላይ push up ስሩ ሲል ተመልከት እንግዲህ ምን ያህል እነሱ ሲያሰለጥኑ የእነሱን ነገር አይተህ በዛ እድሜያቸው እያሰለጥኑ እንደዛ ሲሰሩ አንተ ደግሞ ለመስራት ምን ያህል እንደምትነሳሳ አስቡ። ትልቅ ነገር ነው። ትልቅ መልእክት ነው የሚሰጡ እነሱ ሲያሰለጥኑ።
እስኪ ስለ ኬንያው የኢትዮጵያ ታዳጊ ቡድን እናንሳ። እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ በዋናውም በወጣቱም በታዳጊውም ኢትዮጵያ ዋንጫ ከሀገር ውጭ አምጥታለች። ነገር ግን የመጀመሪያው ዋንጫ የመጣው በታዳጊው ቡድን ነውና የዛ ቡድን አባል ደግሞ አንዱ አንተ ነህና በዛ ውድድር ላይ ቡድኑ ዋንጫ ማምጣት ብቻ ሳይሆን አንተም ኮከብ ጎል አግቢ ሆነ የጨረስክበት ውድድር እንደነበረ ይታወሳልና በወቅቱ የኢትዮጵያ ታዳጊ ቡድን ያን ዋንጫ ማምጣቱ በጣም ያነጋግር ነበር። እንዴት ሊያመጡ ቻሉ ተብሎ በምስራቅ አፍሪካ ደረጃ በጣም አነጋጋሪ የነበረበት ጊዜ ነበርና ከዛ በኋላ እንዲያውም እዚህ ላይ ይሄ ቡድን መፈተሽ አለበት በደንብ ተብሎ ከሌሴቶ ጋር ነው ከማን ጋር አሁን በደንብ አላስታውሰውም፣ እዚህ ጨዋታ ተደርጎ እንድትጫወቱ የተደረገበት፣ ከዛ በኋላ እንዲያውም በታሪክ ለመጀመሪያ ጊዜም ይመስለኛል የለበሳችሁትን ማሊያም ቱታም እንዳትመልሱ ተብሎ የወሰዳችሁት እናንተ ናችሁና እስቲ ስለሱ ቡድን ነው።
አዎ፣ እንግዲህ ታዳጊ ቡድን ሲባል ያው የእድሜው ጉዳይ እርግጠኛ መሆን አይቻልም በሁላችንም ላይ ማለት ነው። ግን እስከሚመስለኝ ድረስ ሁላችንም ያው ፎቶ መመስከር ይችላል። የፊትህ ገጽታና ያለህበት የሰውነትህ አካላዊ እንትንህ እድሜህን በተወሰነ ደረጃ
ሊያስረዳ ቢያንስ 27 ነበርክ።
ለምን አገለብጠው? አይ የሚገርመው ግን ያው ነበርክ፣ ስንመጣ ነበርክ፣
17 ብለን ሄድኩ ግን
የነበረውን ሁኔታ ምናምን አይተሃል እና
ፎቶም አለን።
እሱን ነው የምልህ። ፎቶ ቢታይ ኖሮ ስሙም እድሜው ምን ያህል ሊሆን ይችላል ብለህ ግምት ውስጥ መውሰድ ይቻል ነበር። በአጠቃላይ ግን ያው የነበረው team አንደኛ አሰልጣኙ እንትና ነው፣ ስዩም አባተ ነው። የስዩም አባተ ደግሞ ስልጠና ምን እንደሆነ የታወቀ ነው። ስዩም አባተ ያው ኳስ በመጫወት ላይ መሰረት ያደረገ ነገር ነው የሚያሰራህ ማለት ነው። ኳስ ብቻ ሳይሆን በ fitness ኡም የምትሰራው ነገር አለ። ምንድነው ትልቁ ነገር? እኛ ካለን ሰውነት አንጻር፣ ካለን የኳስ ችሎታ አንጻር ምንን መሰረት ያደረገ ኳስ ነው መጫወት አለባቸው የሚለውን ነገር ስዩም አባተ ተረድቶ ነው የሚያሰለጥነው። የሀገር ውስጥ ተጫዋቾች፣ የኛ ሀገር ተጫዋቾች በዛ ሰዓት የነበራቸው ነገር ምንድን ነው? ችሎታቸው ምንድን ነው? የሰው fitness ኣቸው ምን ያህል ነው? የት ድረስ ሊያስኬደን ይችላል? ከማን ጋር እንዴት ነው የምንጫወተው የሚለውን ነገር ተገንዝቦ ነው ስዩም አባተ ስልጠና የሚሰጠው ብዙ ጊዜ ማለት ነው። ስለዚህ ያንን ስልጠና ደግሞ በአብዛኛዎቻችን እስከሚመስለኝ በጥሩ ሁኔታ ነበር የተቀበልነው። ፍቅር ነበር በእያንዳንዳችን ሁኔታ ውስጥ፣ ተጫዋቾች ውስጥ ደስ የሚል ነገር ነበረ። በቃ አንዳንዴ እግር ኳስ ብቻ ስልጠና training ወስደህ ለፍተህ ምን ብለህ ቴክቲክ ታክቲኩን ምናምን መተግበር ብቻ ዋጋ የለውም። እግር ኳስ አንድ መሆን ይፈልጋል። ገብቶሃል? የአንተን ነገር እኔ ልረዳ ይገባል። ለአንተ እኔ መሞት አለብኝ፣ እኔ ለአንተ መሞት አለብኝ። ያ ሲሆን ነው አንድ ይሆንና team ኡ ጠንካራ ነገር ይዘህ መምጣት አለብህ። ገብቶሃል? የአንተን ስህተት እኔ ሸፍኜ መጫወት አለብኝ፣ የእኔ ስህተት አንተ ሸፍነህ ነው መጫወት ያለብህ። ታክቲኩ እንዳለው ነው ማለት ነው። መሰረታዊ የሆነው ነገር ያ ቢሆንም ሁላችንም አንድ ስለነበርን የተሻለ ነገር ለመስራት ጥረታ ነገር ደግሞ በግልም የነበሩት ተጫዋቾች ቅድም ጠቅሼልሃለሁ። በግል የነበሩት ከኋላ ጀምሮ በጣም ከኋላ ጀምሮ ተስፋ ታሪኩ አለ፣ መስፍን ፒስ አለ፣ ሀብቱ ወልድ አለ፣
ቀላል የሚባሉ ተጫዋች ከኋላ ጀምሮ ያሉት እነ ተስፋ ታሪኩ፣ እነ ሀብቱ ወልድ አሉ፣ እነ አሊ ረዲ አሉ።
አሊ ረዲ እንዳውም bench ነበር። የሚገርም ንጋቱ ነበር በረኛ፣
ንጋቱ ነበር።
ሚኬሌ ነበረች፣ በቃ እነዚህ ፋሲል ነበረች፣ ፋሲል ዳር ላይ እና በግል አሁን ባዩ ከ B ነው እነ ባዩ by the way የመጡት። አዎ እነ ተስፋ ታሪኩ ከ B ነው እነሱ የመጡት። ስለዚህ team ኡ ላይ የነበሩት ልጆችም የነበራቸው ክህሎት በጣም ጥሩ ስለነበር አንድም ስለነበርን የተሻለ ነገር ለመስራት ጥረት አደረግን። ፊት ላይ እኔና በላያ ነበርን። መሀል ላይ ቅድም የጠቀስኩ ልጆች አሉ። በአጠቃላይ team ኡ ጠንካራ ነበረ። ስለዚህ አሊ ረዲን የሚያህል በረኛ bench ላይ ቁጭ ብሎ ንጋቱ ነበር ሲይዝ የነበረው።
ንጋቱ ነበር የሚጫወተው። በጣም ድንቅ ነበር ደግሞ ንጋቱ።
ንጋቱም ድንቅ ነበር። ስለዚህ bench ኦቹ እነማን ናቸው ብለህ ስታስብ የተሻሉም ልጆች ነበሩ። Team ኡ በአጠቃላይ ጠንካራ ስለነበር ያንን ውጤት ይዞ መጣ። ደግሞ ደስ የሚል ጊዜ ነበር። እኔ ከመጣን በኋላ ነው ለመጀመሪያ ጊዜ ያው በምስራቅ አፍሪካም ቢሆን በታዳጊዎችም ቢሆን አንድ ታሪክ ነው ይሄ። ገብተዋል። ታዳጊም ቢሆን ብሔራዊ ቡድን ነበር።
ምንድን ነው የሚሰማ እንግዲህ አሁን ዋንጫ ይዘህ መጥተሃል። በዛ ላይ ደግሞ የውድድሩ ኮከብ ጎል አግቢ ነበርክ።
አው እንግዲህ ያው ስሄድ ብዙ ጊዜ ሰው ይህን ነገር target አድርጌ ነው የሄድኩት። አጥቂ ስለሆንኩኝ ኮከብ ጎል አግቢ መሆን አለብኝ ምናምን ወይንም እንዲህ tournament ኡ ላይ እንዲህ ያደርጋለሁ ብሎ ምናምን ሊል ይችላል። ያ ሀሳብም የለኝም። እኔ መሳተፌን ነው መጀመሪያ መሰለፌንም ነው የምፈልገው። እርግጥ በነበሩት training ኦች ተሰላፊ ልትሆን የምችልበትን ሁኔታ ታያለህ። ግን የመጀመሪያ target ህ መሰለፍ ነው። ከተሰለፍክ በኋላ ደግሞ የራስን አስተዋጽኦ ለ team ኡ ማድረግ ነው፣ ወይ ለሀገርህ ወይ ለብሔራዊ ቡድኑ ማድረግ ነው። በዛን ውስጥ ነው እነዛ ነገሮች የመጡት። By the way በላያም አንድ ጎል ነው የበለጥኩት እኩል ብቻ እንደዛ ነው የሚመስለኝ። ኮከብ ተጫዋች እሱ ይሁን በጣም ጥሩ ስለነበረ ኮከብ እሱ ኮከብ ጎል አግቢ ቢሆን እኔ ኮከብ ተጫዋች ሆን ነበር። እንደዛ ነበር የምንቀያየረው። እኔ ኮከብ ጎል አግቢ ሆንኩኝ፣ እሱ ኮከብ ተጫዋች ሆነ። ስለዚህ አዎ የነበረው ነገር ጥሩ ስለነበር በቃ አንድ ታሪክ እንደሰራ። ግን የሚገርም አንድ ቀን ይሄን ነገር እኔ አስቤ አላውቅም። ለምን መሰለ? በዋናው ብሔራዊ ቡድን እኔ ያኔ ኬንያ ሄጄ ካመጣሁት ዋንጫ ይልቅ እና ኮከብ ከተባልኩት ይልቅ በሰውነት ቢሻው ጊዜ ከስንት ዓመት በኋላ የአፍሪካ ዋንጫ ስናልፍ የነበረኝ ደስታ ለእኔ በጣም ትልቅ ነበረ። በጣም ለምን የናፈከውን ነገር በጣም የናፈከውን ነገር ማግኘትና እዚህ ጋር ሄደህ ተሳታፊ ሆነ በዛ tournament moment ውስጥ የነበረውን ነገር አሸንፈህ መምጣት አንድ አይደለም። ገብቶሃል? ከ38 ዓመት በኋላ ለማለፍ target አድርገህ ነው የምትሄደው። 35 38 ዓመት 31 ዓመት ሆኖናል።
31 ዓመት።
ከዛ በኋላ ለማለፍ ተብሎ ነው ሲኬድ የነበረውን የህዝብ ድባብ አይታል። እዚህ ጋር ግን እኛ ሄድነው እኔም የመጀመሪያ ጊዜ ነው ከሀገር ስወጣ tournament ያንን የሆነ ነገር ሰርተን እንመጣለን በሚል ትሄዳለህ። በጥሩ ሁኔታ ዋንጫ በላን። የበለጠ ግን ታሪክ ቢሆንም የበለጠ ለእኔ ያው ለእኔ እንደ ግል አስተያየት ስሜት የሚሰጠኝ ያ ነበር የሚያስደስተኝ። ቢሆንም ግን ይህም ትልቅ ነገር ነው ብዬ አስባለሁ።
እስቲ ሰሞኑን እንግዲህ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ውድድር ማጣሪያ ጨዋታዎች ነበሩትና ቅዳሜ ዕለት እንግዲህ በታንዛኒያ 2-0 ተሸንፎ ከውድድሩ ውጪ ሆኗልና ምን ተሰማ? ምንስ ትላለህ ስለ ወቅቱ ብሔራዊ ቡድናችን?
አዎ አልገረመኝም 2-0 መሸነፉ። ብዙ ጊዜ ያው አስተያየት ስንሰጥ አነሰም በዛም ሞላም ጎደለም ባለሙያ ነኝ ውስጡ አለሁ። እንደ ባለሙያ ነው አስተያየት የምሰጠው። ለሀገር እንደሚጠቅም ነው አስተያየት የምሰጠው እንጂ ዝም ብዬ emotional ሆኜ ይሄ ነው ምናምን እንደዚህ ነው ብዬ ልናገር አልችልም። ሲጀመር ብዙ ያልገነባነውን ነገር አንድ ነገር መጠበቅ ከባድ ነው። ለምን ለተወሰነ በዚህ በ2ና በ3 ዓመት ውስጥ የመጣንበት የብሔራዊ ቡድን ሁኔታ አለ። ምንድን ነው ያ ነገር? እድገት እያሳየ መጥቷል ብሔራዊ ቡድኑ ወይንስ ወደኋላ ነው ወይስ መካከለኛ ነው ወይንስ ተስፋ አለው የሚለው ነገር ልናየው ይገባል። ስለዚህ እያየን ያለነው ነገር እያደገ የመጣ ነገር የለም። በጥርጣሬ ውስጥ የነበሩ ነገሮች ናቸው ተያይዘው የመጡት። ያ ለምን መጣ ሲባል ሁሉም ተያያዥነት ያለው ነገር አለ። ነጥለን እያወጣን የምንጠይቀው ነገር የለም። እኔ ሳስበው ይሄ ነው ገብቷል። ብዙ ነገሮች ተብለዋል ለብሔራዊ ቡድን እንዳልኩ ባልሰራኸው ነገርና ባልገነባኸው ነገር ወይንም በቃ ጠንካራ የሆነ ነገር በየጊዜው አዳዲስ ልጅ እየመረጥን ነው። በየጊዜው ውድድሮች እየተቋረጡ አዳዲስ ነገሮች እየተፈጠሩ ነው። ስለዚህ እነዛን ነገሮች እኮ ለማስተካከል በጣም ብዙ ጊዜ ያስፈልጋል። ሁል ጊዜ ለምንድን ነው የአጭር ጊዜ እቅድ የምንወስደው? ሁል ጊዜ የአጭር ጊዜ እቅድ ነው። ለእንትን ጨዋታ ይባላል፣ ለእንትን ጨዋታ እየተባለ ከዛ ደግሞ ይፈርስና እንደ አዲስ ይደረጋል። ምንም የተገነባ እኮ ነገር የለም። ባልተገነባና ባልተሰራ ነገር አሰልጣኙ ብቻውን ወስደህ መጠየቅ፣ ተጫዋቾቹን ብቻቸውን ወስደህ መጠየቅ ለምን ይሆናል? እኔ እስከማስበው ድረስ እንደው አንዳንድ ካለሙያ የሚሰጡ አስተያየቶች አሉ እንጂ በኢትዮጵያ እግር ኳስ ውስጥ መጠየቅ የሌለበት ደጋፊው ብቻ ነው። ይደግፋል፣ ስታሸንፍ ይጮህልሃል፣ ሲሸነፍ ተናዶ ይሄዳል። በቃ አትጠይቀውም፣ ውጤት አምጣለት፣ ይደግፋል እንጂ በተረፈ አሰልጣኝ፣ ተጫዋች፣ ፌዴሬሽን፣ እግር ኳሱን የሚመለከቱት ሰዎች ጠቅላላ በአጠቃላይ ተጠያቂዎች እኛ ባለሙያዎች ጭምር ማለት ነው። ሲጀመር positive የሆነ ነገር ካላሰብን ውጤት ማምጣት አንችልም። ትላንት በታንዛኒያ ተሸነፍን፣ በኮንጎ ባለፈው ተሸነፍን፣ በጊኒም ተሸንፈናል። ያ ሊገርመን አይገባም። ቅድም እንዳልኩ እንደ ባለሙያ ነው እንጂ ዝም ብዬ emotional ሆኜ እንደዚህ ነው እንደዚህ ነው እንደዚህ ነው ብዙ አስተያየቶች ይሰማለሁ።
ምንድን ነው አልተሰራም ብለህ የምትለው ነገር አንተ?
ለምሳሌ ከድሮ ጀምሮ የሚባል ነገር አለ። በጣም የሚገርመኝ ነገርና የሚያስቀኝ ያስቀኛል አንዳንዴ። ከስር ለምን አይሰራም ይባላል። ታዳጊ እንስራ። በአንድ ወቅት አገሮቹን ባላስታውሳቸውም አፍሪካ ሀገር ውስጥ ናይጄሪያ ይሁን ምን 2 ዓመት ነው ምናምን international game ዘግተው ነበር። ለምንድን ነው የዘጉት? ከታች ሰርተን እንመጣለን በሚለው ነገር ነው። ከዛ ከታች ሰርተው መጥተው ኦሎምፒክ ላይ ውጤት አምጥተዋል። የአፍሪካ ዋንጫ ላይ ውጤት አምጥተዋል። ሰርተው ነው ግን የሰሩት በትክክል ነው። እኛ ሀገር ተጫዋች አልጠፋም። እኔ እርግጠኛ ሆኜ መናገር የምችለው ባለሙያም አልጠፋም። አመራር ሞልቷል በደንብ። ምንድነው እንትን ያለው ስራ፣ እያንዳንዱ መስራት ያለበትን ስራ መስራት አለበት። ይቅርታ እና በትክክል የሚሰራ ከሆነ ከስር እንሰራለን ሲባል እነዛ ሰዎች ምንድነው መስራት ያለብን ብለው ሲያስቡ የሚሰሩትን ስራ ባለሙያዎች ማወቅ አለባቸው።